ሰላም ውድ የተከበራችሁ ተመልካቾቻችን፣ ዛሬ ጥብቅ መረጃን ይዤላችሁ የመጣሁት ለበርካታ ጊዜያት ሀገር ከሀገር፣ ዘር ከዘር ሲያተራምስ የነበረው፣ ሃይማኖት ከሃይማኖት ሲያባላ የነበረውን የሞጣ ቀራኒዮን ድብቅ ሚስጥር ይዤላችሁ መጥቻለሁ። የሞጣ ቀራኒዮ ደጋፊዎች አሁን ምን ልትሉ እንደሆነ እናያለን። እስኪ ይህን ቪዲዮ 9 ደቂቃ ነው፣ በደንብ አድርጋችሁ አዳምጣችሁ comment ላይ መልስ ስጡልኝ። አመሰግናለሁ።
የሞጣ አድራሻ አለሽ? አድራሻ
አለኝ። እኔ አውቀዋለሁ አፓርትመንቱን። ይሄ የድሃ ድሃ ዝቃጭ አፓርትመንት ነው የሚኖረው። ለምን አልነግራችሁም በግልጹ? ዳቦ ድፎ ሚስቱን አስደፋታለሁ።
ኧረ እንደው በድንግል፣ እንደው በመብርሃን በእናትሽ።
እኔ ዳቦ ድፎ ሚስቱን አስደፋታለሁ። እየደበደባት እንክሰስልሽ እባክሽን ስትያት እሺ አትልም። ልጆቼ ላሳደግበት። Of course ልጆቿ በጣም ያማምራሉ፣ ያሳዝናሉ። የመናገር መብት የሌላት ሚስት ናት ሂውስተን ላይ። ግን እኔ ብከስላት ለሴቶች እሷ ፈቃደኛ ካልሆነች እኔ ወንጀለኛ ነኝ። ግን እሱ hate speech እያደረገ አይኖራትም ሂውስተን ላይ። ይኸው downtown እየሄድኩ ነው። Courthouse ን ስትፈልጉ ፎቶ አንስቼ እልክላችኋለሁ። እየሄድኩ ነው። ዛሬ ሪፖርት ነው የማደርገው። ምንም አደርገው ነገር የለም። ሪፖርት አደርጋለሁ። Lawyer ይዛለሁኝ። የሚጠየቀው ይጠየቃል። እኔ ወታደር ሚስት ነኝ። እዚህ አሜሪካን መብት አለኝ። አለቃትም። ነግሬዋለሁ። ዘር ሲሰድብ አስጠንቅቄዋለሁ። ዘር ሲሰድብ ትላንትና ድምፄን ስለምታውቅ unknown number ብደውል እባክሽ ተይኝ እኔ ልኖርበት፣ እሱ እቤት ውስጥ የለም፣ የት እንደሄደ አላውቅም አለች። እኔ ግን አልኳት ስከሰው አንቺም ተባባሪ ነሽ ብዬ ነው የምከሳችሁ። ልጆቻችሁ በሙሉ monster ይሆናሉ ማለት እሱ ነካክቷቸው ይሆናል፣ አስመረምራቸዋለሁ አልኳት። CPS ይባላል እዚህ ጋር child protectors። We have to do something, girl። የሆነ ነገር ማድረግ አለብን። አይቀብጥም፣ ከአሁን በኋላ አይቀብጣትም። He knows። ለሚስቱ ደውያለሁኝ፣ ሄጃለሁኝ፣ የሆነ ነገር ብላለች።
እዚህ ጋር በጥንቃቄ አዳምጡ፣ በጣም በጥንቃቄ አዳምጡ። ይሄ ሰውዬ ችግር ያለበት፣ ከቤተሰቡ ችግር አለበት፣ ከራሱ ላይ ችግር አለበት። ስራ ቁጭ ብሎ ሀገርን ህዝብን ማባላት ነው ስራ።
ለዛ ነው የጠፋው። እሚኒት እኮ ነው የጠፋብን። እሚኒት በቃ ሪኮርድ ላደረገው እሱ ነው የጠፋው።
አዳምጡ የሚባለው በደንብ አድርጋችሁ አዳምጡ።
ጠፋብኝ። He knows, he knows። ይቅርታ ጠይቆ መልሶ ደግሞ አበላሻት። አንለቀውም፣ አልፋታውም። እኔ በበኩሌ ሂውስተን ቴክሳስ ነው የምኖረው። ከኔ ጋር የምትገናኙ ከሆነ እንገናኛለን አብረን፣ ችግር የለውም። ብቻዬን የቆምኩ ነኝ። አልለቀው አልለቀውም።
ኧረ አሉ ሁሉም። Petition ከፈለግሽ፣ petition ከተፈለገ ጠበቃው የሚጠይቅሽ ሁሉ ኢትዮጵያዊ ተባባሪ ነው።
በቃ ኢትዮጵያ community ትላንት ደውዬላቸዋለሁ ለአበሾች። አበሾች ኢትዮጵያ community አለን። ማክሰኞ ነው የሚመቸን ታነጋግረናለች ማክሰኞ ብለውኛል። እኔም ከ community ውስጥ አለሁበት። So የሆነ ነገር ማድረግ አለብን። ዛሬ ግን ሪፖርት ማድረግ ግዴታ ነው። ሪፖርት አደርገዋለሁ። አልተኛም። ሚስቱ መሰከረች አልመሰከረች፣ ሚስቱ ቤት ውስጥ ተበዳይ ናት፣ ተበዳይ ናት። እጇ የኤሊ እጅ ይመስላል። ጌታ ምስክሬን። ሚስጥሯን ደብቄ ነበር። ዛሬ ግን ላውጣው። የእሱ ተቆርቋሪዎች ከታች ካላችሁ ሞጣ ማለት ግፈኛ HIV ቫይረስ ያለበት ነው ይመስለው። ከስቶ ከስቶ ቂጡ ላይ እንኳን አንድ ነገር እንኳን የለም። በሁለት ጅንስ የሚሄድ ጀግና ነው። አይነዳም መኪና ሂውስተን ላይ። የኦሮሞ ልጆች በሙሉ ተቀናቅነው አሁን ደግሞ አማሮችም ተነስቶበታል። እኔ ዘር የለኝም፣ ዘር ኢትዮጵያዊ ነኝ፣ ይቅርታ። ተነስተውበታል። ምክንያቱም እሱ ዘር መስደብ፣ ማባላት፣ ቄስ መስደብ፣ ሼክን መስደብ ነው ስራው። ከቤተ ክርስቲያን እንደ ውሻ፣ እንደ ሴት ውሻ ረክሶ ነው የወጣው። ዛሬ ግን ሚስቱ አትሄድም። መኪና ራሱ የላቸውም። መኪና የሆነች ጉስቁል ያለች አንድ ግፈኞች የሚነዷት እዚህ ሀገር ስም አልጠራቸውም። እነሱ የሚነዷት መኪና የተጎሳቆለች ጎማ ራሱ ሁለት አይነት ጎማ፣ አንዱ በትንሽዬ አንዱ በትልቅ የምትነዳ መኪና እንኳን የለውም። የሚኖርበት አፓርትመንት ካወቃችሁ የድሃ አፓርትመንት፣ መንግስት support የሚያደርግበት አፓርትመንት ነው የሚኖረው። Section 8 ይባላል። If he knows። እንዲህ የሆነ አፉን ይከፍታል በሰው ቤት ግድግዳ ሚስቱን እያጎሳ አልመሰክርም አለችን። እሱ እርዳታ ነው ሊለምን ያወጣ የለመነው ነው። አፓርትመንት እንኳን 300 ምናምን ብር ነው የሚደርስበት። Section 8 ነው የሚኖረው። የሂውስተን ልጅ ነግራኛለች። ሀረግ የምትባል በሉት ወንድ ነው ከኔ ጋር ይገናኝ። እሱ ወንድ ነው፣ አይገናኝም፣ አይቀርብም። ሂውስተን ላይ ውሻ ነው። ታክሲ ተራ ይሰራ ነበር። ሜዳሊያው ተቀማ፣ በአፉ መኪናው ተቀማ። አይከፍልማ፣ ምን ይክፈል? ሲያቅተው Section 8 ገባ፣ እርዳታ ቤት ማለት ነው። ሚስት መስክሪልን፣ እንክሰስልሽ፣ መስክሪልን ስንላት አላድርገውም ይገለኛል አለች። ልጆቼ ምን አድርጌ እዩዋቸው እስኪ ልጆቼን አለች። ሶስት ሴት ልጅ አንድ ወንድ ልጅ ነው ያላት። ትዕግስት ትባላለች ሚስቱ። የልጆቹ ስም ግን አልጠራም። እሷ ግን adult ናት።
ሶስት ሴት እያለው ነው እንደዚህ በሴት የጨከነው።
ሶስት ሴት፣ ይሄ እኮ ነው ያመመኝ። ሶስት ሴት።
በስላሴ ስም።
አንዷ እንደውም ዩኒቨርሲቲ ኮሌጅ ገብታለች አምና። ምንም graduation የለም። ምክንያቱም ቢጠራ የሚሄድለት ሰው የለማ። የትስ ይጠራል? Section 8 ነው የሚኖረው። የሆነች የአይጥ ቤት የምታክል የት ይኖራል?
በድንግል ስም።
አልጠራንም። Graduation አልጠራንም።
ቆሻሻ።
We gonna support her። ልጅቷን support ለማድረግ ተነጋግረን ነበረ። የሆነ ነገር ታደርጊያለሽ? ዳቦ እንኳን ደፍተው
የሆነ ቤት ሲያሳየን ነበረ። በቀደም የሆነ ቤት ሲያሳየን ነበረ። Guest house ነው ያሳየን። Guest house ነው ያሳየን።
እኔ ሂውስተን ነው የምኖረው አባዬ፣ Section 8 ነው የሚኖረው።
የሆነ ቤት ሲያሳየን ነበረ።
ይሄ
የሆነ ቤት ሲያሳየን ነበር።
አሜሪካን ID ካለክ አዲስ ቤት ገብተህ ማየት ትችላለህ፣ መብት ነው። አዲስ ቤት ID ካለ፣ መታወቂያ ካለ ልገዛው ነው ወይ ደግሞ ልከራየው ነው ብለህ አዲስ ቤት ገብተህ ማየት ትችላለህ። ID ብቻ አይኖርም። እሱ እድሉ ID አለው። ስለዚህ በ ID መኪናም ላሳይክ ይችላል። ነገ whatever it is መኪና፣ ትልልቅ መኪና ግን መኪና የለውም። እኔ ልንገርክ፣ ቤተክርስቲያን ስትመጣ ዳቦ ድፎ እናስደፋታለን። ቆቆሽ ቆሽ ቆሽ ባለ መኪና ነው የምትመጣ። ይሄ big deal ሆኖ አይደለም። ይቅርታ እንደዚህ ስላችሁ ለ credit ቤት ለ credit መኪና big deal ሆኖ አይደለም። እቺ እንኳን ረካሿን ድሃ እኔ ድሃዋ የምነዳውን መኪና እንኳን እየነዳ አይደለም እሱ ያለው። አፉ ግን አይሰራም እኮ፣ አይሰራም እኮ። 724 እኮ የምታወጥ ኦንላይን ላይ እኮ ነው። ምን ጊዜ ነው ሰው ብር የሚሰራው? እኔ እንኳን በሴት አቅሜ ሁለት ስራ ነው የምሰራው። አይሰራም እሱ ስራ።
አሜሪካ ሀገር እኮ ጥሩ ቤት ለማሳየት፣ ጥሩ መኪና ለመንዳት አሪፍ credit ያስፈልጋል። ገባሽ እህቴ?
Exactly.
አሪፍ credit ሲኖርሽ ነው ቤትም በዕዳ የምትገዢው፣ መኪናም የፈለግሽው ለምን ቴስላ ይሆን የምታወጪው።
He's zero credit። Section 8 የሚኖር ደግሞ credit የለውም። You know የለውም።
Of course.
በ Section 8 ሰው እንዴት አፉን ሞልቶ shame on him። አንድ ጊዜ ለቅሶ ላይ ባየው ኮፍያ አድርጓል። መድኃኒትን እየዋጥክ ነው ነው ያልኩትኝ። He look like በቃ bad የተበላሸ ነው። ከወገቡ በላይ ስታዩ ደህና ሰው ይመስላል፣ ሙሉ ሰው ይመስላል። No way። እኔ በአይኔ ስላየሁት ነው። በዚህ ደረጃ ደግሞ ከመጣ አለቀውም። ዛሬ ሪፖርት አውጥቼ ወረቀቱን አሳያችኋለሁ። እየሄድኩላቸው ነው። Downtown ሂውስተን downtown እየሄድኩ ነው። Courthouse ለቅላቸዋለሁ። ሪፖርት ብቻ ነው ዛሬ የማደርገው። ምንም ማድረጉ አልችልማ። ከዛ በቀጠሮ ነው ደግሞ የሚሄደው። የአሜሪካ የምኖሩ ሰዎች ታውቁታላችሁ። ዛሬ በዛሬ የሚሆነው emergency የገደለ ብቻ ነው። ይሄ murder ይባላል። ይሄ hate speech ይባላል። ስለዚህ በቀነ ቀጠሮ background ታይቶልኝ ምናምን ነው የሚጠየቀው።
እውነት ነው።
ምናልባት ሳምንት ሊፈጅ ይችላል። I don't care። ግን እኔ ደብዳቤ ይኸው ባሌን በደንብ አጽፌ ይዣለሁኝ። ሪፖርት አደርጋለሁ። ዛሬ በቀጠሩኝ ቀን እቀጠራለሁ። ግን trust me አይኖርም። Trust me፣ ወይ ዛሬ ወይ ነገ ወይ ከነገ ወዲያ የሆነ ጭምጭምታ ከሰማ አውቀዋለሁ። ጋቢ ለብሶ ይተኛል አመመኝ ብሎ እናውቀዋለን። ሲንኳኳ ቤቱ የለም። ሌላ ሰዎች ልኬበት ነበረ ዳቦ ለማስደፋት። እኔ በስልክ የለም አለችኝ። ሌሎች ደግሞ ዳቦ ለማስደፋት ነበር ብለው ሲያንኳኩ የለም፣ እሱ ቤት ውስጥ የለም። ልጆቹ በሙሉ ትልቋ ኮሌጅ ናት። ሶስቶቹ ትንሾቹ ወጡ። ከዛ የተላኩት ሰው በደንብ ነው ያየው። የለም። ቢኖር ኖሮ ሚስት በር አትከፍትም። Can you imagine? በር አትከፍትም ሚስት። ያን ያህል ነው የምትፈራው። በጣም ተበድላለች። ፊቷ ተደብድቧል። በጣም ነው የምታሳዝነው። እጇ የኤሊ እጅ ይመስላል። ልብስ በእጇ ነው የምታጥበው። Laundry እንኳን እውነቴን ነው ማውራችሁ። እስቲ ይዟት ይቅረብ፣ ይዟት ይቅረብ። እኔ ልዋረድ፣ እቀጣለሁ እስከፈለጋችሁ ድረስ። እቺ ናት ሚስቴ ብሎ ይዟት ይውጣ። ቲጂ ተበድላለች። ትዕግስትን የምታውቋት ቲጂ ደግሞ ይላታል ሻይ ጨምሪ። ንቀቱ ራሱ ይሄ ባለጌ በኋቃ አፍ። እጇ ተቆራርጧል። እግሯ ቤተክርስቲያን ስትመጣ በጣም ነው የምታሳዝናችሁ። ቀለቧ ዳቦ ነው፣ ሆዷ ገራ ያክላል። ቀለብ ደህና እንኳን ስጋ እንኳን ገዝቶ አያበላቸውም። የምታሳዝን ፍጡር፣ የምታሳዝን ፍጡር። እንክሰስልሽ ድምፁኝን እባክሽ ተባበሪኝ በጭራሽ አለች። Abuse እየተደረገች ነው ያለችው ቤት ውስጥ። ወልዳ የጠየቃት ሰው የለም። Abuse ተደርጋ ነው ያለችው። Baby shower ምናምን አታውቅም። በጣም ነው የምታሳዝናችሁ። ይሄን ረህጥ እውነት እሱም ባሳስረው ልጆቹን እንደበደልኩ እሷን እንደበደልኩኝ ያመኛል። ግን ማስጠንቀቂያ at least ማስጠንቀቂያ እንዲሰጠው አደርጋለሁ።
ለሴጣን ግብር ሰጧት እኮ ነው። ለሴጣን ግብር ሰጣት። እሷ በቃ በራሷ አይምሮ ልትጠቀም ምንም አላደረጋትም።
ወይ ኧረ ወይኔ remote ኡ ናት። እግሯ ሳያሳዝናችሁ እጇ ጌታ በሚያውቀው የእባብ ቀፎ፣ ይሄ የአሳ ቀፎ እንደዚህ ቅርፊት ነው የሚመስለው። እኔ በቃ በጣም መጨቅጨቄ ሲበዛ እውነቴን ነው የምላችሁ እንደ ሌባ ቀና እንኳን ብላተኝ ጎንበስ ጎንበስ በጥግ ነው የምትይዘው። በቆምኩ ቁጥር ሲደበድብሽ አደረ እንደዚህ ነው የምላት። አለቃትም ደግሞ እኔ ያመኛል ሳያት ታሳዝነኛለች። ይበልሽ እንናገርልሽ ስንል አፍ ሊሆንልሽ ፈርሚልኝ ስልሽ እምቢ አልሽ። በቃ አንዴ እኮ ነው 911 ትደውላለህ ወይ CPS ትደውላለህ። خلاص በቃ አለቀ እኮ። ግን እሷ ልጆቼስ አለች። ልጆቼስ እኔ ስራ አልሰራም። አትነዳ መኪና፣ መኪና አትነዳ። ይሄ ሁሉ አመት አሜሪካን 2012 ነው የመጣችው አስታውሳለሁ። ስትመጣ አሜሪካን አትነዳም፣ መኪና አትነዳም። ታሳዝንሃለች። ለቅሶ አትሄድም። ይሄ baby shower wedding shower ታቦት ወጣ ምናምን አትሄድም፣ አትሄድም። መድኃኔዓለም ቤተክርስቲያን ነበር የሚሄዱት። አራት ቤተክርስቲያን ነው እዚህ ሀገር ያለው።
ንግሳት አትነዳማ። አምጥቶ በር ላይ ይለቃታል፣ ታስቀድሳለች፣ ትወጣለች። አሁን ግን መኪናም የላቸው። መኪናቸው ራሱ በሩ ራሱ ሌላ መኪና ነው የምትነዳው።
ግን ቋንቋ ትችላለች? እንግሊዝኛ መናገር ትችላለች?
አትችልም እኮ ነው የምልህ። ከቤት የትም አትወጣም፣ የትም አትወጣም፣ የትም። ልጁ smart ናት። እግዚአብሔር smart አድርጎ ሲፈጥራት ደግሞ ቆንጆ ትልቋ ልጁ smart ናት። ለእሷ "Why not help mommy" አልኳት። አማርኛ ጎበዝ ናት፣ ግን ትንሽ ናት። "What help her, mom? She's okay" አለችኝ። "No, she need help" አልኳት። "You have to help mommy, she need help" ስላት "No, I think she's okay" ነው ያለችው። በቅራኔ በማስጠንቀቂያ ነው ያለችው። "You will see soon about your mom and dad" አልኳት። ኮሌጅ ትገባለች፣ 18 ዓመት አሁን መባነኛዋ ነው የምታውቅበት ነው። አሁን ታውቃለች። በቃ ትልቋ የበደል በደል ውስጥ ነው ያለችው። ይሄ ሰውዬ እኮ ዝም ብሎ አፉ ሲለፈልፍ ሞልቶት እንዳይመስላችሁ፣ የሆነ ማጣትም እኮ ነው የሚያስለፈልፈው። ጎረቤቱ ከጎኑ ያለው የሌላ ሀገር ዜጋ ነበረ። ባልሳሳት የሆነ ህንድ ሀገር ህንድ ሰውዬ ነው። ተጣልተው ነው የወጣው ህንዱ። ሌሊቱ ሙሉ ተረረረረረ ሲል ነው የሚያድረው። Maintenance ኡን እየስጠይቀው ከጎረቤቱ የነበረው ስለው በእሱ የተነሳ ጎረቤት አይገባም አይገባም እዚች ጋር እና ልናስወጣው ነው። ግን Section 8 ከሆነ share አድርገን የምኖር ያለብህ አፍህን ዘግተህ ጎረቤት ማባረር ምናምን የለም። አሁን በማስጠንቀቂያ ነው ያለው። ይሄም በደል አለባት። የምታሳዝን ሚስቱ ናት።
አንድ ጊዜ
ሳታውቁት ለምትናገሩ፣ ሳታውቁት ለምትመሰክሩለት ይሄው እኔ በአይኔ ያየሁት ልናገር። ፍልሰታ ናት፣ አልዋሻችሁም። በአይኔ ያየሁትን ላውራ። ሳታውቁት ለምታጨበጭቡ ይብላኝ ለእናንተ። ልጆቹ ያሳዝናሉ። ሮሚዬ መብት የሌላቸው ናቸው።
Check ይደረጉ ከደፈራቸው።
እኔ ይሄንን አሁን የምጠቁመው በአንዴ ግን አይሆንም። Background check መደረግ አለበት። ቀስ እያለ ነው፣ በሂደት ነው። ምክንያቱም hate speech ን ነው ማመለክተው። ሁለተኛ CPS ነው። እነሱ ናቸው አሁን በሂደት ቀነ ቀጠሮ የሚሰጡኝ። እኔ ዛሬ ሪፖርት ነው የማደርገው። ምድረ ግን ደደብ፣ ምድረ ባለጌ፣ አፌን ልክፈታ እንዴ? ይቅርታ እባካችሁ፣ ሰውየውን ሳታውቁት አትመስክሩለት። አታውቁትም። ሞጣ ሚስቱን የበደለ ነው፣ ልጆቹን የበደለ ነው። አትመስክሩለት እባካችሁ፣ ውጡ። ኃጢአት አትስሩ፣ ኃጢአት አትስሩ። እኔ እያየኋት ነው። የስሙኒ ቫዝሊን የላትም ሚስትየው። ጸጉሯ ራሱ በመዳበሪያ እንዲህ በሻሽ ሸፍና ያለች ሚስት ናት ያለችው። አትመስክሩለት፣ አፉን እያያችሁ ውስጡን እኔ አውቀዋለሁ። ሞጣ ሰው ፊት አይቀርብ። ይሄ Goodwill፣ ይሄ thrift store የሚባል ይሄ second hand እንደ ሰልባጅ፣ ይሄን ደግሞ የሰጠው ሱፍ የሚለብሰው አውቀዋለሁ። መሐመድ የሚባል ታክሲ ሾፌር ነው የሰጠው። ራሱ ሰጩ ነው ለእኔም የሚነግረኝ የሰውን እርዳታ እየለበሰ Goodwill የሚባል store አለ፣ second hand store ከነ ልጆቹ ተንጋግቶ እዛ ነው ያለው። ያለው ሰው Walmart ይገዛል ቢያንስ እንኳን ያው አታውቁትም።
ቆርጣችሁ ላኩላት።
አታውቁትም። እኔ ልንገራችሁ ስለምወጣ እኔ ልንገራችሁ፣ ይሄ thrift store Dollar Market እየዞረን የሚገዛ ሁላ ብር የለውማ። Section 8 እየኖረ፣ Section 8 እየኖረ Section 8 ነው የሚከፍልለት። ይሄንን apartment Section 8 ነው የሚከፍልለት። 310 ብር ነው የሚደርስበት። Laundry የለው፣ ሚስት እያጠበች ልብስ።
ታዲያ ይሄንን እንኳን
Please አትመስክሩ፣ አፉን እያያችሁ።
ነው። Reality ነው ደግሞ reality። እውነቱ ልንገራችሁ፣ ደግፉት። መጨረሻችሁን ደግሞ እናንተ ታያላችሁ። ልቦና ይስጣችሁ። ፕሮግራሜን ጨርሻለሁ።